አላየውም፣ አላወቀም። በቃ 100% አላወቀም። እኔ message ም አድርጌለት አስራ ምናምን ሰው እያለ screenshot ብን አለኝ። ይሄ ነገር ተው ያስቀጣሃል እያልኩት ነበረ። እንደገና live ላይም ለብዙ ሰው please ሂዱ ከልክሉት እያልኩ ነበረ። ለምን መሰለ ናሁም፣ ይሄ social media ሳናቀው ነው ይዞን ወደ ሌላ ባህር ውስጥ የሚከተል። ትላንትና እንደዛ የሚመለከትህ ሰው 30,000 ሰው የሚያየው የሚያደርገው ድርጊት ጥሩ ነው እያለው እንዳይመስልህ። የአንዱን ሰው ችግር ውስጥ መግባት፣ የአንድን ተቋም ስም እንዲጠፋ ማስደረግ የሚፈልግ፣ እንደገና ደግሞ አንድ ሰው ቢጎዳ ምንም እኮ ማንም ምንም አይሆንም። ናሁም እናንተ ምናልባት ጓደኞቹ፣ ከዛ በተረፈ እናት አባቱ፣ ከዛ ወንድሞቹ፣ ቤተሰቦቹ ናቸው ሊጎዱ የሚችሉት። ከዛ ውጪ ሁለት ነጥብ ምናምን ሚሊዮን follow ከሚያደርግህ ሰው 10 ሰው ጣቢያ ሄዶ አይጠይቀውም። ይሄ ልጅ እርግጠኛ ሆኜ ነው የምነግርህ። በጣም እናንተ ቅርብ የሆናችሁ ናችሁ ሊያማችሁ የሚችለው። በየጊዜውም አንድ ነገር እንኳን ቢፈጠር ተደጋግሞ ጥያቄ ማንሳት የምትችሉት እናንተ ናችሁ። ቤተሰብ ነው ሊሆን የሚችለው እና የቅርብ ጓደኛው። ከዛ ውጪ 100 ሰው 100 ሰው ጣቢያ ሄዶ ሊጠይቅለት አይችልም። ግን ቲክቶክ ላይ ስትሆን social media ላይ ተቀምጦ ሰው 2000፣ 5000፣ 10,000 ሰው ሲያይ ይሄ ሁሉ ሰው የሆነ መፍትሄ የሚያመጣልህ ይመስልሃል። ያው መንግስት መንግስት ነው። እንደ መንግስት ህግ የማስከበር ስራ መስራት አለበት። በሰዓቱ ትልቁ ጥፋት እንደዚህ አይነት ነገር live ላይ መሆን አልነበረበትም። Ethiopian Airlines ሁላችንም እናውቃለን፣ የፖለቲካ ቤት አይደለም። ኢትዮጵያ Airlines የሁላችንም ነው። የሁሉም ኢትዮጵያዊ ቤት ነው። Specially military የለበሰን ሰው፣ የመንግስት ህግ እያስከበረ ልብሱ ለብሶ የሚታየውን ሰው በቪዲዮ ማሳየት በጣም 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 ጥፋት ነው። ገብቶሃል? አንተ ከቅድም ጀምሬ እየሰማሁህ ነበር። በቃ ትክክል ነው ያልከው። በተቻለ መጠን ነገሮቹ ወደ ሌላ ነገር እንዳይሄዱ፣ መንግስትም ደግሞ በእርግጠኝነት ምንም አይነት የፖለቲካ ጉዳይ ያለበት ልጅ አይደለም ልጁ። ነገር ግን በልጅነት በወጣትነት አይምሮ ላይ ይሄ ሆይ ሆይ የሚል የ social media የቲክቶክ comment ያሳብድሃል አንዳንዴ። እና እንደዚህ አይነት ነገሮች በሱ ባይሆን፣ ማለት እሱ መማሪያ ባይሆን ለሁላችንም፣ በእርግጠኝነት 100,000 followers ያለው ሰው፣ ሚሊዮን followers ያለውም ሰው ትልቅ ትምህርት ከዚህ እንደሚያገኝ እርግጠኛ ነኝ። ለምን ነግበነ ነው ነገም ገብቶሃል። በስሜት ተነሳስተን የምናደርገው ነገር ዋጋ ያስከፍለናል። አሁን ጆን ዳንኤል እኮ 2 ሚሊዮን ብር ከፍሎ private jet ተከራይቶ መሄድ ይችላል። በጣም maximum ነው የምነግርህ እኮ፣ ነገሩን ነው እየነገርኩህ ያለሁት። ገባህ? ይሄ በዚህ ደረጃ እንኳ አቅም ያለው ልጅ ነው፣ ምንም ማለት አይደለም። ይሄ ግን አለማወቅ ነው፣ ወጣትነት ነው፣ ልጅነት ነው። እዛ comment የሚያደርጉለት፣ እሱ live ሲገባ gift የሚያወርዱለት ሰዎች ናቸው። ትክክል እያደረገ መሆኑን በ message፣ በተግባር፣ በአካል ገብቶ እየተናገሩ እነሱ ናቸው ያሳሳቱት ልጁን እንጂ እኔ በእርግጠኝነት መመስከር እችላለሁ። አንድም ቀን ፖለቲካ አይደለም ፖለቲካ እውቀት ኖሮት ፖለቲካ ወዴት እንደሚሄድ እንኳ አያውቅም ልጁ። ምንም ጥያቄ የለውም። ግን በቃ እንደ ማንኛውም ሰው ሌሊቱ ይጫወታል፣ ገንዘብ make ያደርጋል። That's it። እና አሁን ማወቅ ያለብን እዚህ social media ላይ መንግስት ሊወነጅለን ቢፈልግ፣ ሊያስጠይቀን ቢፈልግ በየቀኑ የምናደርገው ነገር እያንዳንዱን ለቅሞ አንዱን ከውስጡ መዞ ጥፋተኛ ሊያደርገን ይችላል። አንድም ቀን ግን የተፈጠረ አንድም ነገር የለም። ታውቃላችሁ። ግን ይሄ እኔ ፈጣሪ ምስክሬ ነው። ባስ ምናምን ነው even የመሰለኝ እንጂ አውሮፕላን ራሱ አልመሰለኝም። ከዛ ትኩረት አድርጌ ሳይ ነው፣ ከበላይ ጋር እያወራው ነበረ። ትኩረት አድርጌ ሳይ ነው ይሄንን ነገር message ባደርግለት በሌላ ስልክ እንደገና ለአንተም please call me ብዬ ላኩልህ። እኔ ቢያስገባኝ ሰድቤው ላስወጣው ነበር። ገብቶሃል? ተቆጥቼው ላስወጣው ነበር። ላይሰማኝ ይችላል። ግን ቢያንስ ስሜቱን የሚጎዳ ንግግር እንኳ ብናገር ቢያንስ ደንግጦ ይወጣል ብዬ አሰብኩ እና ብልክም ሊሰማኝ አልቻለም። በቃ ተፈጠረ። ትላንት አልፏል። እሱ የወጣትነት የልጅነት ጉዳይ ነው ይሄን ያመጣው።
ተፈጠረ። በቃ አሁን በቃ
በተቻለን መጠን አሁንም ቢሆን መሆን የሚገባውን፣ ጥፋት ሰው ያጠፋል፣ በይቅርታ በምን አይነት መልኩ መሆን ይሆናል የሚለውን ነገር እንግዲህ በሂደት ማየት ነው። ግን ከእንደዚህ አይነት ነገሮች ፈጣሪ ይጠብቀን። ስሜታዊ አንሁን። ጆን ዳንኤል መማሪያ መሆን አልነበረበትም። አሁንም አሁንም ደጋግሜ የምናገረው ወንድም እህቶቼ፣ social media እያንዳንዱ social media ችንን መንግስት ያውቃል፣ ማወቅ አለብን። በቃ የምናወራው ነገር ከ8,000 ከ9,000 ሰው ጋር ነው አሁን እያወራው ያለሁት እኔ። ከናሆም ወይ ደግሞ ከናውል ጋር አይደለም። 9,000 ሰው ነው እዚህ ውስጥ ያለው። ስለዚህ ከአንደበትህ የሚወጣው ነገር ሰዎችን ችግር ሊፈጥር የሚችል ከሆነ ወንጀል ነው። ነገሮችን ወደ ሌላ ነገር የሚመነዝር ከሆነ ወንጀል ነው እና እንጠንቀቅበት። ለጆን ዳንኤል ደግሞ ምንድነው ማድረግ ያለብን የሚለውን ነገር ሁላችንም ተሰብስበን ባለው ሁኔታ መንግስት ይቅርታ የሚያደርግበትን ነገር አሁን ተቋሙ ወደ ክስ ከወሰደ ናሆሜ ትንሽ ይከብዳል። እኔ አሁን በጣም ፈጣሪ ምስክሬ ነው እያሳሰበኝ የነበረው እሱ ነው። ኢትዮጵያ ኤርላይንስ ወደ ክስ ከሄደ ትንሽ አስቸጋሪ ነው የሚሆነው። እሱን ደግሞ ምንድን ነው መሆን ያለበት የሚለውን እንግዲህ ሁላችንም በይቅርታ መውጣት የሚችልበትን ልጅነት እንደሆነ እንዲረዱት፣ ይሄ ወጣትነት አለ አይደለ? በቃ ቲክቶክ comment ኡ ይሄ ሰው ገብቶ እንትን ሲል ምናምን ያ ሁሉ ተከትሎ ከአንተ ጋር የሚመጣ የመምሰል ነገር ነውና ለሁላችንም
እዛ ጋ ገባ 30።